የቡታጅራ ዩቲዩበሮች ጉድ እየተዘረገፈ ይገኛል። ለምለም እንግዲህ ከሰሞኑ የተደበቁ ሚስጥሮችን እያወጣች ነው ማለት ነው። ፉአድና ፍቅር የአመት ከ6 ወር ልጅ እንዳላቸው ተሰምቷል ማለት ነው። እና ደግሞ ካሜራ ላይ የሚወጣው እውነታና real life ኣቸው የሁላቸውም ዩቲዩበሮች ምንም የማይገናኝ መሆኑን የተንቢ እየተናገረች ትገኛለች ማለት ነው። የተንቢ ለምን ይህንን ሚስጥር ማውጣት ፈለገች አልገባኝም። እና ማንኛውም YouTuber ካሜራ ላይ የሚያወጣው ሚስጥር፣ የሚያወጣው የሚሰራው ቪዲዮ እና real life ኣቸው በምንም በጭራሽ የማይመሳሰል መሆኑን፣ ጥፋተኛው እናንተ ናችሁ፣ audience ኦች ናችሁ። ጥፋተኛው እዚህ ለመድረስ ምክንያት የሆናችሁት እናንተ ናችሁ። ምክንያቱም እናንተ እውነታዊ ህይወታቸውን ቪዲዮ ሲሰሩ እይታ ስለሌለው፣ እናንተ ውሸት ነገር ስለምትወዱ እዚህ ለመድረስ ምክንያት እናንተ ናችሁ፣ audience ኦች ናችሁ። የውሸት ድራማ እንዲሰሩ እናንተ ናችሁ ተጠያቂዎቹ እያለች ትገኛለች ማለት ነው። ለምለም አሁንም live ላይ ናት። ብዙ ነገሮችን እያወጣች ትገኛለች። ለምንድን ነው ሚስጥሮችን ማውጣት የፈለገችው? ይሄ ጥያቄ ነው። ግን ለማንኛውም ፍቅርና ፉፉም ያው የ1 አመት ከ6 ወር ልጆች እንዳላት ተናግራለች ማለት ነው። እሱም ተናግሯል። ፉፉ ያው ቪዲዮ ሰርቷል ማለት ነው። ሌሎችን ሚስጥሮች አወጣለሁ እያለች ትገኛለች። እንግዲህ ምስቅልቅሉን እያወጣችሁ ነው ማለት ነው። እንግዲህ የኢትዮጵያ ዩቱበሮች ትዕግስቱን ይስጣችሁ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ብዝት ይበልልኝ። ሁላችሁም በያላችሁበት ያለ ሰላምና እዝነት አይለያችሁ። በሰላም ለሀገራችሁ ያብቃችሁ። ስደትን በቃን ይበላችሁ ይበለን። ሰላም ሀገራችን ሰላም ያደርግልን እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ቪዲዮውን ስትጀምሩት like እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ የደወል ምልክት ጠቅ እያደረጋችሁ ቤተሰብ ሆኖ ማለት ነው። እስኪ የኢትዮጵያ ዩቲዩበሮች ምን ምን እያሰቡ ነው? ተደነባበሩ፣ ተደነጋገጠው ትላላችሁ። የቡታጅራ ዩቲዩበሮች እንግዲህ ጉድ እየወጣ ነው ማለት ነው። ለምለም ለምንድን ነው ሚስጥር ማውጣት የፈለገችው? ጥያቄ የሆነብኝ ነገር ማለት ነው። እና ያው ከሰሞኑ እንግዲህ ሚዲያውን ሁላ ለምለም አጨናንቀዋለች ማለት ነው፣ የተንቢ ማለት ነው። እንግዲህ እስከ ዛሬ የነበረው ሚስጥር፣ የተደበቀ ሚስጥር ሁላ እየወጣ ይገኛል። ይሄ ማለት ምን ማለት ነው? እኛ የምናየው የምንሰማው የውሸት ነው። ስለዚህ ማንኛውም ሰው ቢሆን ዩቲዩብ ሲሰራ በውሸት እንደሚሰራ፣ እኛ የምናየው ሁሉ እውነት እንዳልሆነ፣ ሁሉም ሰው የራሱ private ህይወት እንዳለው የሚያሳይ ነው ማለት ነው። እና ደግሞ ለምለም አሁን እያለች ያለችው፣ አሁንም live ላይ ነበረች። አሁን እያለች ያለችውም ለዚህ ሁሉ ሰበብ እናንተ ናችሁ። ምክንያቱ ምንድን ነው? እውነታ ነገር አትወዱም። በውሸት ድራማ ሲሰራላችሁ ነው እይታ የሚኖረው። እውነታ ነገር በጭራሽ አትወዱም። ተጠያቂው ይሄንን ያክል ርቀት እንዲሄዱ፣ ውሸት ነገር እንዲሰሩ ያደረጋችሁ እናንተ audience ኦች ናችሁ፣ እናንተ ተከታታዮች ናችሁ እያለች ትገኛለች ማለት ነው። ይሄ እንግዲህ ጥፋተኛው ማን ነው?
እስኪ እናንተም ተወያዩበት ማለት ነው። ነገር ግን አሁን ለምለም እያወጣች ያለችውም በሰሞኑ ያው ቪዲዮ እየሰራች live እየገባች እንደሆነ ታውቃላችሁ። እና የምታወጣው አሁን ፍቅርና ፉአድ፣ ፉፉና ፍቅር ልጅ እንዳላቸው ወጥቷል ማለት ነው። እሷ ያው ብዙ ነገሮችን ስትል እሱ ራሱ ልጅ እንዳላቸው ቪዲዮ ሰርቷል ማለት ነው። ይሄ ነገር እንግዲህ ሰው ሲሸወድ ኑሯል ማለት ነው። ከአሁን በኋላ እናንተ ጥንቃቄ ማድረግ ያለባችሁ የዩቲዩበሮች አድናቂዎች ማለት ነው፣ ስለ ራሳችሁ ብቻ ማሰብ ይኖርባችኋል። በተለይ በተለይ ማለት ነው ማዳም ቤት ተቀምጣችሁ፣ ሁላችሁንም እያልኩ አይደለም፣ ማዳም ቤት ተቀምጣችሁ ለዩቲዩበሮች surprise እያላችሁ ለምትልኩ ሰዎች እናንተን ምንም አይነት እነሱ እንደውም የአረብ ሀገርን ሴት በጣም እንደሚጠሉ ይህንንም ተናግራለች። ሀገር ቤት ገብታችሁ ልንገናኛችሁ ምናምን ስትሉ block እንደሚያደርጓችሁ፣ ነገር ግን እቃ ይዤ ነበር ተቀበለኝ ብትሏቸው በ5 ደቂቃ መጥተው እንደሚገናኟችሁ፣ ያ ማለት ጥቅም እንደሚወዱ ተናግራለች ማለት ነው። ስለዚህ ሁላችሁም ራሳችሁን ጠብቁ፣ ለራሳችሁ ሁኑ። ለእናታችሁ ቡና መግዛት ትታችሁ ለዩቲዩበሮች ለሀብታሞች ድጋፍ የምታደርጉ፣ surprise እያላችሁ የምትልኩ ሰዎች ማለት ነው። ሁላችሁንም አይደለም። ጭራሽ የማዳም ቅመሞች የተባሉትን የአረብ ሀገር ሴት የተባለችን በጭራሽ እንደማይወዱ፣ ሲደወልላቸው ራሱ ምን አይነት ቃል እንደሚያወጡ እንግዲህ ለምለም ተናግራለች ማለት ነው። እና እራሳችሁን ሁኑ። የኢትዮጵያ ዩቲዩበሮች የቡታጅራ በዛት የቡታጅራ ዩቲዩበሮች አንድ በአንድ ውሸት እንደሆነ የሚሰሩት ያው እንግዲህ እሷ ተናግራለች ማለት ነው። ስለዚህ ይሄ ደግሞ ውሸትም እንዲሰሩ እናንተ ናችሁ ምክንያቶቹ ተብሏል ማለት ነው። ፍቅርም በእርግዝናዋን ጊዜ ቪዲዮ ሲሰራ ከወገብ በላይ እንደሆነ ቀረጻው ተናግራለች ማለት ነው። ያው እርግዝናው እንዳይታይ ከወገብ በላይ ነው እርግዝናው እንዳይታይ ብላለች፣ ተናግራለች። አሁን ላይ ነበረች ማለት ነው። ስለዚህ እናንተ እራሳችሁን ሁኑ ለማለት ነው። እዛ የሚሰራው ካሜራ ላይ የሚወጣው ሚዲያ ላይ የሚወጣው እውነታና ከጀርባ ያለው እውነታ ምንም የተራራቀ የማይመሳሰል ነው። አሁን ማን አስበው ያውቃል ፍቅርና ፉፉ ልጅ አላቸው ብሎ? የ1 አመት ከ6 ወር ልጅ አላቸው ተባለ። እንግዲህ አስቡት፣ ከእነሱ ምን ትማራላችሁ ነው። በሃይማኖት የተለያየ ሰው በጓደኝነት ሆኖ ወይም ተጣምሮ ልጅ መውለድ ነው የምትማሩት። እና ደግሞ ምንም የሚያስተምር ነገር እየሰሩ አይደለም። ማለት ምን ተማራችሁ ብታባባሉ እስኪ ምን ተማርን ትላላችሁ? ያለ ሃይማኖት ተጣምሮ ልጅ መውለድ ነው ወይስ ሌላ ደግሞ አላቅም። ብቻ የሚታየው ሁሉ በቃ አስተማሪ ነው ብዬ አላስብም፣ እንደኔ ማለት ነው። ከአንዱ አረገዝን ተብሎ እንደገና ያስረገዘውን ሰው ትቶ ደግሞ ሌላ ጋር ሂዶ ሌላ ጋር ቪዲዮ መስራት፣ ሌላ ጋር ተጣመርኩ ማለት ምናምን የምር በጣም ነው የሚደብረው ማለት ነው። ስለዚህ ለምለም እንደተናገረችውም ካሜራ ላይ የሚወጣው እውነታና ያለው እውነታ በፍጹም የተለያየ ነው ተብሏል ማለት ነው። እዚህ ጋር ደግሞ እኔ አንድ ከለምለም ጥፋት የያዝኩባት ማለት ነው። እኔ እንደራሴ ነው። ፉፉና ፈዓድ፣ ፍቅርና ፉፉ እሷ ናት ወደ ሚዲያ ያመጣቻቸው ማለት ነው። በውሸትም እንዲጀምሩ ምናምን ምናምን በቃ የነበረውን ቪዲዮ ሁላ እንዲጀምሩ ያደረገችው እሷ ናት። ያ ማለት እዚህ ጋር አሁን የተረዳሁት ያ ማለት እሷም በእውነታው ሰው ተቀባይነት ሳይኖረው ሲቀር በውሸታው በድራማው መልክ እንዲመጡ ያደረገቻቸው እሷ ናት ማለት ነው፣ እዚህ ጋር ማለት ነው። ስለዚህ ዘወር ብለው ራሳቸው እንትን ያሉትን እንደገና ዞር ብለው ወደ audience መምጣቱ ይሄ ተቀባይነት አለው ብዬ አላስብም። በእርግጥ አሁን ሰው እውነታ ነገር እየተቀበለ አይደለም። እውነተኛ ቪዲዮ የሚሰራ ሰው ያበረታታሉ የሚለው የራስ ጥያቄ ምልክት ይቀመጥበት። ማለት እውነታውን ይዞ የመጣ ሰው እየተበረታታ አይደለም። እስኪ ማን ነው አሁን ከአረብ ሀገር ተመላሽ እህታችንን ወይም ወንድማችንን እያበረታታ ያለ ሰው? እንደነሱ ይበረታታል? በጭራሽ። አሁን አረብ ሀገር ተመልሳ የሄደችን እህታችንን እይታዋ ስንት ነው? 2000፣ 3000፣ ከ5000 በልቶ ያውቃል? በልጦ ያውቃል? በጭራሽ በልጦ አያውቅም። ስለዚህ ውሸት የምትወዱት እናንተ ናችሁ። ውሸትም እንዲሰሩ እናንተ ናችሁ የገፋፋችኋቸው፣ ተጠያቂም ናችሁ እያለች ትገኛለች ማለት ነው። ይህንን እንግዲህ ሀሳባቸውን አስቀምጡበት። ነገር ግን እኔ አሁን ምንድን ነው ሀሳቤን ለመግለጽ የፈለግኩት፣ ጊዜያችሁን አትጨርሱ ማለት ሁሉም እኔ በመጀመሪያም ብያለሁ፣ ይሄ ሁሉም ነገር ድራማ ነው። አንድ እኔ የማደንቀው ሰው አለ ብዬ አላውቅም። በእርግጥ ለምለምን አደንቃታለሁ፣ ጎበዝ ናት። አንዳንዱ ሰው አሁን እያለ ያለው በእርግጥ የሰው ሚስጥር ማውጣቱ ተገቢ ነው ብዬ አላስብም። እኔ እንደራሴ ማለት ነው። አብረው የሰሩትን ነገር ራሳቸው ወይም ማውጣት ሲገባቸው አብረው ያወሩትን ነገር ምናምን ምናምን አሁን እሷ ሚስጥሩን በአደባባይ ማውራቷ ተገቢ ነው ብዬ አላስብም። ግን ደግሞ ያው አንዳንዴም እውነት አላት እሷ፣ ማለት ሰዎችን እንደዚህ በሚያታሉት ነገር ምናምን አረብ ሀገር ላይ ሆናችሁ እየሰራችሁ ብር አትላኩ ለነሱ፣ የእናንተ የወር ደሞዝ የእነሱ የወር የቤት ኪራይ ነው እና ራሳችሁን ጠብቁ፣ ብራችሁን አታባክኑ እያለች ብዙ ጊዜ ተናግራለች። እና ደግሞ እሷ ያኔ አረብ ሀገር ባለችበትም ጊዜ ጊዜዋን በስርዓት ተጠቅማለች፣ ብሯን በስርዓት ተጠቅማለች፣ ሀገርም ገብታ በስርዓት ተጠቅማለች፣ ሚዲያውንም በስርዓት ተጠቅመዋለች። እሷም ናት ይሄን ያክል እንዲለወጡ ያደረገቻቸው። ይሄ አድናቂዋ ነኝ። አሁን እይታ ስለቀነሰባት ነው ምናምን ምናምን የሚሉ ሰዎች አሉ። እሷ ከዩቲዩብ አለም ወጥታለች እናቴ፣ የራሷ ስራ አላት። የራሷ ስንት ቅርንጫፍ branch ያላት ሰው ናት። ስንት ሰራተኛ የምታስተዳድር ሰው ናት። ዩቲዩብ ቢዘጋ አሁን እሷ የራሷ ስራ አላት፣ አይጨንቃትም ማለት ነው። ግን አሁን እኔ እንደኔ ሀሳብ surprise እናድርግ፣ እንዲህ እንበል፣ ዩቲዩበሮቹን surprise እናድርግ፣ ኢትዮጵያ ሄደን እንገናኝ ምናምን የምትሉ ሰዎች ራሳችሁን ሁኑ፣ ወደ ራሳችሁ ተመለሱ፣ ገንዘባችሁን በስርዓት ያዙ። እከሌ ያገባ፣ እከሌ እንዲህ አለ፣ እከሌ ወለደ፣ surprise፣ የቤት ጎጆ፣ የጎጆ መውጫ ምናምን እያላችሁ ብራችሁን አታባክኑ፣ በስርዓት ያዙ። በጎች ከመባልም ውጡ ለማለት ያክል ነው። ስለዚህ 100% በቃ ቢያንስ እንደ ወይ 10% ነው እውነታ ያለው ዩቱብ ላይ ማለት ነው። እና ስለዚህ የምር በጣም ነው የሚያስጠላው ማለት አላውቅም። ብቻ ማለት የምፈልገው ያኔ ራሳችሁን ሁኑ ነው። ዞር ተብሎ ራሳችን ጥፋተኛ የተደረግነው audience ኦች ነን ጥፋተኛ የተደረግነው። ስለዚህ ራሳችሁን ሆኑ። ከአረብ ሀገር የተመለሰችን ሴት አበረታቱ። እስኪ ከስደት ትውጣና ሀገሯ ላይ ትሁን፣ አበረታቱ እስኪ። ያንን ብቻ ለማለት ነው የምፈልገው ማለት ነው። እና ጭራሽ ካሜራ ላይ የሚወጣውና ከካሜራ ጀርባ ያለው real life ኣቸው ምንም በጭራሽ የማይመሳሰል ነው። ስለዚህ እንትና ቀረ ሆስፒታል ገባሁ እኮ አመመኝ ምናምን የምትሉ ሰዎች፣ እንትና እናስታርቁልኝ፣ እንትና ተጣሉ እኮ፣ እንትና እናስታርቁልኝ፣ እንትና እንትና እንትናን እያላችሁ ራሳችሁን ጊዜያችሁን አትፍጁ ነው ለማንኛውም ማለት ነው። እና ለዛሬው ይሄ ይበቃናል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።